ቆይ በቅጡ እኮ እኔና አንቺ ተገናኝተን አናውቅም አይደለ?
አይ ካየሁ ቀን ጀምሮ ነው የወደድኩ አብርሽ። በቃ
እውነትም ከሆነ ከዛሬ ጀምሮ በቃ ከእዚህ ጋር እንድታበቂ እፈልጋለሁ፣ እንድታበቂ እፈልጋለሁ።
አንድ ነገር አስብ፣ አንተ የሰው ልጅ ነህ።
ኤፍሬም እኮ እየደገፍኳት እኮ ነው።
እየደገፍኳት ትክክል ነች አይደለም?
ትክክል ነች ነው እያልክ ያለው አሁን ሀሳብ እና ታዲያ
በቃ ማውራት ያለባችሁ ነገር እንድታወሩ ነው የፈለኩት።
እሺ እንደዛ ከሆነ ኤፍሬም ከዚህ በኋላ አንተን ማየት አልፈልግም።
አንዳንዴ እኮ
በእውነት በጣም የሚገርም ዘመን ላይ ነው ያለነው። በጣም በጣም ነው በእውነት እኔ ለራስ ራሱ እየፈራው ነው እውነት ለመናገር ከሆነ ማለት ነው። ሴቶች በዚህ አይነት መንገድ ከቀጠለን በእውነት ወንድ ልጅ እንደው ምንም አላደረገም ማለት ይቻላል። በጣም ነው የሚያሳዝነው ማለት ነው። እቺ ልጅ አሁን እንደዚህ አይነት ድርጊት መፈጸም እውነት የለባትም ማለት ነው። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ ያበሻ ዩቲዩብ ቤተሰብ ተመልካቾች ሰላማችሁ ይብዛልኝ በያላችሁበት ሰላማችሁ ብዝት ትርፍ በልልኝ። ዛሬ በአዲስ ቪዲዮ ተከስቻለሁ ማለት ነው። እንደምትመለከቱት እንግዲህ ዛሬም እኔ prank መስሎኝ ነበር እውነት ለመናገር ይልቅ ከሆነ ማለት ነው። በእውነት prank መስሎኝ ነበር። ለምን ይህን ነገር ሲፈጠር prank ነው። በእርግጥ አሁንም አላምንም፣ YouTuber ኦችም ብዙም እምነት አላደርግም ማለት ነው። ያው ብዙዎቻቸው prank ነው እያሉም እውነት ነው እያሉም ስለሚሰሩ እየጨማመሩ ምናምንትን ስለሚያደርጉ በዛ ነው በዛ angle ነው እኔ ማያቸው ማለት ነው። ነገር ግን በእውነት prank ም ሆነ እውነትም ሆነ እውነት ነው ብዬ ነው ማስበው። እንግዲህ ዛሬ ለአብርሽ ከአብርሽዬ ጋር ተገናኝታው መልስ ሰጥተዋለች እና ሁለቱም ተገናኝቶ እንዲነጋገሩ አድርጓል ማለት ነው ይፋ። በእርግጥ ኤፋ ላይ ብዙዎቻችሁ እየፈረዳችሁበት ትገኛላችሁ። ለምን እንደዚህ ያደረገ? የወንድሙን ደስታ ለመቀጠፍ ነው፣ ለመንጠቅ ነው ይህንን ያደረገው። ከሩታ ጋር ያለው ግንኙነት እያወቀ እንዴት በሁለታቸው መካከል ጣልቃ ገባ በሚል ሀሳብ ነበር። ግን እፌ በእርግጥ ኤፋ ማለት ለቤተሰብም ያለው ክብር ለእህቱም ያለው ክብር ታውቁታላችሁ። በጣም ከዛም አንጻር ነው ለሴት ልጅ በጣም ሩህሩህ ይመስለኛል እና በጣም መልካም ሰው ነው። ሩታዬም ልቧ በጣም ተሰብሯል ማለት ነው። ባለፈው ከኤፋ ማለት ነው ተለይታው ነው እንግዲህ የሄደችው ተመናጭቃ ማለት ነው። ከዛን ወዲህ ሚዲያ ላይ አልመጣችም። ብዙዎቻቸውም ናፍቀናለች፣ ኧረ ትምጣልን እያላችሁ ነው። ሩታዬ አንቺም ተመለሽ። እውነት ለእንደዚህ አይነት ጥቂት ለእንደዚህ አይነት ችግሮች በእንደዚህ አይነት ነገሮች እናንተ ውስጥ ክፍተት መግባት የለበትም ማለት ነው። የአብርሽዬን ደስታ የማይፈልጉ ብዙዎች አሉና ማለት ነው። አሁን እች ልጅ ውሸትም ሊሆን ይችላል። ግማሾቻችሁ ደግሞ ራሳቸውን famous ለመሆንም ያህል ነው እንደዚህ famous ልጆች ጋር እየመጡ አፈቅራለሁ፣ ሞትላለሁ፣ እቀበራለሁ ምናምን የሚሉ ማለት ነው። ሩታዬ ደግሞ ለእንደዚህ አይነት ትንሽ ነገር ማለት ነው ቦታ ሰጥተሽ እውነት ከአብርሽዬ ጎን መቆም ነው እንጂ ያለብሽ ለእንደዚህ አይነት ሰዎች ክፍተት አትፍጠሪ ነው ብዬ የሚመክርሽ እህቴ። እና ወደ ነበርሽበት ተመለሽ፣ ተይ እንደዚህ አትዘኚ፣ ሁልጊዜም ልብሽ አይሰበር ማለት ነው። አንቺ ደግሞ እህቴ ማለት ነው በሰው ህይወት አሁን የመጣችው ማለት ነው አዲሷ እንግዲህ አብርሽዬን አፈቅረዋለሁ እኔ ከሱ ካለሱ መኖር አልችልም፣ ትምህርትም ምንም ሊገባልኝ አልቻልም፣ ትምህርትም ልማር አልቻልኩም ብላ እያለቀሰች ትገኛለች ማለት ነው። እኔ ያው እውነት ነው ብዬም አላስብም፣ ግን ሴት ልጅ በእውነት አደብ ግዙ ማለት ነው። በሰው ህይወት ላይ እንደዚህ ጣልቃ አትግቡ። እንግዲህ በጣም የሚያሳዝን ነገር ነው የተፈጠረው። ሩታዬም ለእሷ እውነት ነው ስጋት ሊሰማት ይችላል። የሚያፈቅር ሰው የሚወደውን ሰው በስስት አይን ነው የሚያየው። ከመቼ መቼ ማን ሊገባ ማን ሊመጣ እንግዲህ ፍቅርን ጨረሰን ስንል እቺ ደግሞ መታ በመሀል ገባች ማለት ነው። በየጊዜው ብቻ ክፍተት እየተፈጠረ ይገኛል። በየጊዜ እንቅፋት አሉ ማለት ነው። በእነ አብርሽዬ ፍቅር ውስጥ ምቀኞችም ናቸው በቃ ይመስለኛል። ይሄ ቅናት መንፈስ ነው ብዬ ነው ማስበው። እሱ ጥሩ ደረጃ ላይ ሲሆን ትልቅ ቦታ ስደርስ ከሩታ ጋር ሆኖ ሁኔታው ህይወቱ ሁሉ ነገር ስለተቀየረለት ነው ሁሉም ሰው እየመጣ አፈቅረዋለሁ እንደዚህ እለዋለሁ። ምን ነው ሴቶች ምን የፍቅር መድኃኒት አስበልተዋል እንዲ አብርሽ ምን አድርገው ነው እንግዲህ እስከምባል ድረስ ነው ይሄ ነገር እየተፈጠረ ያለው። እና አንቺ እህቴ ማለት ነው በእውነት ፈጣሪ ልቦና ይስጥሽ ነው የምልሽ። በሁለቱም ፍቅረኛሞች መካከል መተሽ የሩታዬን ልብ እንደዚህ ሰብረሽዋል እና ባለፈውም እንደዚህ እያለቀሰች እባክሽን ተይ ከመካከላችን ውጭ ብላሻለች ማለት ነው፣ ለምናሻለች። እና አሁን እስኪ እኔ ማስበው ነገር የሚገርመኝ ነገር ብኖር ማለት ነው አንቺ ዛሬ እሺ ይሄ እነዚህ ልጆች እንዲለዩ ነው ሩታን ትቶ አንቺ መጥቶ እንዲያፈቅርሽ ነው ወይ ሁለቱንም እንዲያገባችሁ ነው? የዛችኛው ህይወት አይደለ ወይ? ሳይጀምር መተሽ ቀድመሻት ቢሆን okay እውነት ለአንቺን ሰጥሽ ነበር። የቀደመችሽ ግን ሩታ ናት እና አሁን ይሄ ልጅ ከመጀመሪያም ከቀድሞ እንትን ስጋት ውስጥ ከቀድሞ ፍቅረኛው እንግዲህ ዛሬ በቃ ይሄ ልጅ ተስተካከለ፣ ይሄ ልጅ ወደ ራሱ ተመለሰ ብለን በቃ ደስታ ተደስተን ሳንጨርስ አንቺ ደግሞ ተብያው መጣሽና በመካከላችሁ ጣልቃ ገባሽ ማለት ነው። ሩታ በጣም ተሰምቷታል። እንግዲህ አሁንም አኩርፋ ቤት ውስጥ እንዳለች ነው። አብርሽዬም ከሱ ጋርም መስራት አትፈልግም። ልቧ በጣም ተሰብረዋል፣ ቅስሟ ተሰብረዋል ማለት ነው። ግን እንደዛ መሆን የለበትም ማለት ነው። ሩታዬ አንቺ ትወጂዋለሽ፣ ታፈቅሪዋለሽ፣ ከጎኑ እንደነበርሽ መቆም ነው ያለብሽ። ለማንም ለማንም ለሚመጣ ለሚሄድ ሰው ክፍተት ፈጥረሽ ለነሱ ሰው አሳልፈሽ አብርሽዬን አትስጪው ነው ምልሽ። ቻዩ እንግዲህ ያልፋል፣ የማይታለፍ ነገር የለም። ያ ሁሉም ታሪክ እኮ ታልፎ ዛሬ ላይ ሌላ ታሪክ ተቀይረዋልና ፍቅርም እንደነበረች ታውቁታላችሁ። እንደዚህ እየጨፈረች እያስጨፈረች በፊት ከሱ ጋር በጣም ደስተኛ ነበረች። ግን ህይወቱን ቀጥፋ በመሄድ የተነሳ በጣም ብዙዎቻችሁ ብዙ እንትን ተሰምቷቸዋል ማለት ነው። ግን ዛሬ ላይ ደግሞ ከዛ ህይወት ወጥቶ እንደምናውቀው ዛሬ ህይወቱ ተስተካክሎ ጥሩ ሁኔታ ላይ ይገኛል እና ይህን ልጅ አሁን ደግሞ ምን ሊሆን ብለሽ ነው መተሽ ህይወቱን ለመበጥበጥ የፈለግሽው ሲያሰብሽውስ ብዬ ነው ማስበው። ኢቴ አንቺ ለአንቺ አንቺን የመሰለሽ የራስሽ ፈጣሪ የሰጠሽ ይኖራል እና ተዩ ከመካከላቸው ውጪ ለእውነትም ከሆነ ለ prank ም ለመጠቀምም ከሆነ እውነት አንቺ ሴት ልጅ ነሽ፣ ለአንቺ ይለምኑሻል፣ ይንበረከኩልሻል እንጂ አትንበረከክለትም። እና እባክን የምትይው እንዴት ምን ሩታዬን ትቶ አንቺ መጥቶ ከአንቺ ጋር እንድቀጥል ፈልገሽ ነው? እኔ ያልገባኝ ነገር በእውነት ወዴት እየሄድን ነው ሴቶች? እኔ እየፈራው ነው እውነት ለመናገር። እንግዲህ ፈጣሪ ልቦና ይስጥሽ ነው የሚልሽ። እንግዲህ አብርሽዬም እዚህ ጋር ካየውን በኋላ ከኤፍሬም ከአንተ ጋር መነጋገርም ማውራቱም ሆኔ አላቅም ወንድምነትንም አላቅም ብሎ ተለይተው ሄደዋል ማለት ነው። ልጅቷም ይሄው እንደምትመለከቷት አዝና በተሰበረ ልብ እንግዲህ ይኸው ቁጭ ብላ ታለቅሳለች ማለት ነው። በእርግጥ እኔ ሴት ልጅ ስታለቅስ ደስ አይለኝም፣ በጣም አሳዝነኝም አለች በዚያው አጋጣሚ። ነገር ግን እንግዲህ ይገባሻል ብዬ ነው ማስበው። በሰው ህይወት መጥተሽ እያወቅሽ እያወቅሽ እና አብርሽዬ አሁን እሷን ትቶ መጥቶ አንቺን እንዲያገባሽ እንዲያፈቅርሽ ነው የፈለግሽው። የራስሽን የመሰለ ህይወት ይኖርሻል። እኛም እንጸልልሻለን ልብሽ እንዲጠገንልሽ ማለት ነው። ይሄ አይዞሽ፣ የማይታለፍ የለም። ለአንቺም አይዞሽ ነው። እኔ ሴት ልጅ ነኝ፣ ግን የእውነት ሴቶች አደብ ግዙ፣ ልብ ግዙ ነው የምለው። እንደዚህ ጥሩ አይደለም በእውነት በሰው ህይወት እየመጣችሁ ጣልቃ አትግቡ። የተያዘ ወንድ ከሆነ ያልተያዘ ወንድ ያዙ። በእውነትና እናንተ ክብራችሁን ክብረ ንጽህናችሁን ጠብቁ፣ ራሳችሁን አስከብሩ። ይህ ነገር ጥሩ አይደለም፣ በባህላችን የማይመጥን የማይሆን ነገር ነው ብዬ ነው ማስበው። ሩታዬ ወደ ነበርሽበት ተመለሽ፣ እኛ ናፍቀሽናል ማለት ነው። ብዙዎቻችን በእውነት ሱስ ሆነሽብናል እያሉ ይገኛሉ። ብዙዎች comment ላይ ካያችሁ ብዙ ደጋፊዎች፣ ብዙ ተመልካቾች፣ ብዙ አድናቂዎች ናፍቆሻል ማለት ነው ውድ እህቴ። ተይ እንደዚህ እናንተ አብርሽዬም ጠንካራ ልትሆን ይገባል። ጠንካር ልትሉ ይገባል። ሩታዬም ጠንካር በይ፣ ጠንካር ብላችሁ እናንተ ጠላቶቻችሁን ማሳፈር ነው ያለባችሁ። ጠላት ይፈር ድብን ቅጥል እንድል እንደውም የበለጠ ተምሳሌት ታሪክ መስራት ነው ያለባችሁ። በእንደዚህ አይነት ትንሽ ነገር ልባችሁ ተሰብሮ እንደዚህ የምትሆኑ ከሆነ ማንም ተጠቃሚ ነው የሚያደርጋችሁ ማለት ነው። ጠንክሩ፣ በርቱ። ህይወት እንግዲህ ሊያስተምር ነው ይሄ ሁሉ የሚመጣው እንግዲህ ውዶቼ። እንግዲህ ይሄው እሷም ተመናጭቃ ወጥታለች ማለት ነው። ከይፋ ጋም በጣም እንትን ብላ እሱም ወንድምየውም እንግዲህ በእሷ በሩታና በአብርሽ መካከል አይደለም ጣልቃ የገባችው። በነገራችን ላይ በሁለት ወንድማማቾች መሀልም ነው ችግር እንዲፈጠር አደረገችው ከቤተሰብም ጭምር ማለት ነው። ጥሩ ስራ አልሰራችን ብዬ ነው ማስበው ውዶቼ። በእውነት እህቴ ለአንቺ ፈጣሪ ልቦና ይስጥሽ። አንቺ በሩታ መካከል አይደለም የገባሹ፣ በሁለት ወንድማማቾችም በቤተሰብ መካከል ነው የገባሹ። መልሰሽ አብርሽ የነበረበት ወደ ነበረበት ህይወት እንድመለስ ነው እያደረግሽ ያለሽው። ውጭ ከህይወቱ ወደ ራስሽ ተመለሽ፣ ሂጂ። የራስሽ የምትይ ሰው ፈጣሪ ይሰጥሻል፣ እኛም እንጸልልሻለን ማለት ነው። ለእንደዚህ አይነት ሴቶች ፈጣሪ ልቦና ይስጣችሁ ነው ምለው። እንግዲህ ይፋም ጥሩ ስራ አልሰራኸውም፣ ግን እሱ ላይ አትፍረዱ። እሱም ሴት ልጅ ከማክበር አንጻር የተነሳ ነው፣ ሴት ልጅ አትጎዳም በሚል ይሆናል እንግዲህ ጥሩ የሰራ መስሎት ሆኖ ታይቶት ነው እንጂ ለመጉዳትም የአብርሽዬን ደስታ ለመንጠቅ አይደለም። ይፋ ላይም ብዙዎቻችሁ አትፍረዱ ባካችሁን ተዉ ብዬ ነው ማስበው እና ለቤቴ እንግዲህ እኔ የዛሬ ቆይታዬ እዚህ ጋር በቃለው። ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ነው። ቪዲዮን ከወደዳችሁ share አድርጉ፣ like አድርጉ። ሀሳብ አስተያየት ካለባችሁ comment ስር ዱቅ አድርጉልኝ። በሌላ ቪዲዮ እስክንገናኝ ቸር ቆየን። የዛሬ ቆይታ እዚህ ጋር በቃለው ማለት ነው። መልካም ከእናንተ ጋር ይሁንላችሁ።